ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ተረፍርፍ ይበልልኝ። እንግዲህ በድጋሚ መጥቻለሁ። እንግዲህ በድጋሚ የመጣሁበት ምክንያት ዛሬ ብሩኬን አንዳንድ ነገር እንደው ልጠይቀው ነው። ማለት ሀይሚ ከብሩኬ የምትፈልገው ነገር አለ። እሱ ግን ይሄን አላወቅም፣ አልተረዳትም። አውቃለሁ ወንድ መሆንህ ወንድነት ተፈታትኖሃል፣ እልህ አለ፣ እንዴት እንደዚህ ያደርጋል የሚለው አለ፣ ንቆኝ ነው ወይ መናቅ፣ የመናቅ ስሜት የሆነ በቃ ላይ የመደፈር ስሜት ነው እዚህ ጋር ብሩኬ እየተሰማ ያለው። ግን ዛሬ ልብ ብዬ ቪዲዮን ሳየው መጀመሪያ ብሩኬ ሲመጣ ሀይሚ በጣም ብሩኬን አይን አይኑን እያየችው ነበረ። በጣም አስተውላችሁ ከሆነ እስከ ዛሬ ተጣልተው እንኳን የፈለገ ትልቅ ጸብ ተጣልተው እንኳን ማለት ብዙ ጸብ አልተጣሉም፣ ግን ሁለት ጊዜ ምናምን በ prank ምክንያት ሁለት ጊዜ ካሁን በፊት እንትን ብሏል። ግን ምንም ቢሆን ሲገናኙ ተቃቀፉ ነበር። ግን ዛሬ ሳያቅፋት ነው ቀጥታ ወደ ወሬ የገባውና ሀይሚ ደግሞ አይን አይኑን እያየችው ነበረ። የእውነት በጣም ከባድ ነው። ይችን ነገር ለመፍታት ብሩኬ ትንሽዬ ቢያንስ እንኳን ከሀይሚ ጋር ለመታረቅና ከሀይሚ ጋር ሰላም ለመፍጠር ብሩኬ ብዙ መድከሙ ብዙ መጣር አይጠበቅብህም። ትንሽዬ ነገር ናት። እሷ ምንድናት? ሀይሚን እቅፍ አድርገህ የኔ ፍቅር፣ የኔ ውድ፣ የኔ ቆንጆ ብለህ አንድ ቃል ለመለማመጥና ለማባበል ሞክር። እስኪ ዝቅ በል ለፍቅር፣ ግድ የለም እንደው በፈጠረህ ለፍቅር ዝቅ በል። ሴት ልጅ ይህንን ትፈልጋለች። እውነቴን ነው የምላችሁ። እንደው እመኑኝ ብሩኬ እቅፍ አድርጎ ሀይሚዬ በቃ ሁሉም ነገር ይቅር ብሎ እንደው ግንባሯን ሳም ቢያረጋት ሁሉን ነገር እርሰት አድርገው ጥምጥም ነው የምትልበት። እውነቴን ነው የምላችሁ። የእውነት ሰላም የሰላሙ ቁልፍ አንተ ነህ ብሩኬ። ነገሮች በሙሉ ይፈታሉ ይሄንን ብታደርግ ብዬ ነው የማምነው። ምክንያቱም ሴት ልጅ እልህ አለባት። እልህ ስላለባት እሷ ልታቅፈው አልፈለገችም፣ እሱ እንዲያቅፋን ነው የፈለገችው። እና ይሄ ነገር በጣም ቀላል ነው። እባካችሁ ሀይሚ ብሩኬ የሆነ share አድርጋችሁ እስኪ ያደርሱልኝ። እስኪ share አድርጉ፣ like አድርጉ ይሄ ነገር እንዲደርስ። የእውነት አንዳንድ ጊዜ ቀላሉን ነገር ካሰፋነው እናሰፋዋለን፣ ካጠበብነው ደግሞ እናጠበዋለን። አሁን ሀይሚ ጋር አለመሸነፍ ነው ያለው። አልፈልግህም ሂድልኝ የምትለው አንደኛ ፍራቻ አለ። አሁን በአደባባይ ላይ ብሩኬ እንዲህ ነው ብትል ለመታረቅ ብትሞክር እዛ ጋ ያለው ልጁ የሚናገረው ነገር አለ። ለምንድን ነው ያልነገርሽኝ ሲላት እንዳትናገሪ ብሎ አስፈራርቶኛል አለች። አስቡት፣ እንዳትናገሪ ብሎ አስፈራርቶኛል። ግን ሀይሚና ብሩኬ በድብቅ መነጋገር አትችሉም እንዴ? ብሩኬ እስኪ እንደው በድብቅ ሀይሚን ቢያንስ እንደው ከካሜራ ጀርባ እስኪ እንደዚህ ያልኩህን ለማድረግ ሞክር እስኪ። ሀይሚ በዛን ሰዓት መጨከን አለመጨከኗን ታያለህ። ሁሉም ነገር ይፈታል ከዛ። እንደው ባካችሁ እውነት ስንቱ አለቀሰ በእናንተ ምክንያት፣ ስንቱ ተጨነቀ። የእውነት ኧረ በስመ አብ ልባችን ደማ፣ ኧረ ደማ ማርያምን። እኔ በቃ የሆነ ተስፋ ቁርጥ ነገር እርግጠኛ ነኝ ይሄ ነገር ይፈታል። ይሄ አሁን ሀይሚ በጣም ትንሽ ነገር ነው ከብሩክ የምትፈልገው። እኛ እኮ ሴቶች ማለት እኮ ከወንዶች እኮ ብዙ ነገር አንጠብቅም። በቀላል ነገር የምንታለል ሰዎች ነን። በቀላል በትንሽ ነገር የምንታለል ሰዎች ነን። ብሩክ ይህን ያክል ዓመት አብረሃት ኖረሃል አይደለም? አሁን ስለ ወንድነትህ መጨነቅህን ትተህ፣ ስለ መደፈርህ፣ ስለ መሸነፍህ መጨነቅህን ትተህ እስኪ ስለ ፍቅርህ ተጨነቅ መጀመሪያ። እስኪ መጀመሪያ እሷን ለመቆርጣ ተነስታለች። ሀይሚ ደህና ናት አሁን ላይ። ከዚህ በኋላ ልትጋፈጠው ፈልጋለች። ግን አንተ ደግሞ አልተረዳሃትም። ጠጋ ብለህ አላዳመጥካትም። ጠጋ ብለህ እሷን ለመረዳት አንዳንድ ሰዎች ብሩኬ ልክ ነው ያደረገው ትላላችሁ። ሴቶች ናችሁ እናንተ አይደለ? ከባላችሁ ምን እንደምትፈልጉ አታውቁም። ከፍቅረኛችሁ ምን እንደምትፈልጉ አታውቅም። አዎ አጥፍታለች። መደበቋ በሚስጥር መንገር እየቻለች መደበቋ አጥፍታለች። አሁንም ቢሆን እዚህ ጋር ሂድልኝ። አሁን ብሩኬም እኮ የሚሰማው ስሜት ይኖራል። በእርግጥ ስሜቱ ምንድን ነው? አሁን እዚህ ጋር አልፈልግህም ሂድልኝ ምናምን ስትለው ምናልባት ከልጁ ጋር የመኖር ፍላጎት ኖሯት ነው የሚመስለው። እንደዛ ሊመስለው ይችላል። ግን በሚስጥር ቀስ ብላ መንገር ትችላለች፣ በውስጥ ለውስጥ። አንተም ደግሞ ሀይሚ እስኪ ንገሪ፣ እኔና አንቺ እስኪ በውስጥ እንነጋገር፣ እስኪ በፍቅር እንነጋገር እኔና አንቺ ብለህ ብታናግራት የማይፈታ አንዳችም ነገር የለም። ዝም ብላችሁ እየመጣችሁ እዚህ አትጩ። የእውነቴን ነው የምላችሁ። በዛ ላይ ደግሞ ሀይሚን መጨረሻ ላይ አይታችኋታል። የራስሽ ጉዳይ ብሎ ጥሏት ሲሄድ ማለት ነው እንዴት ፊቷ እንደጠቋቆረ፣ እንዴት ፊቷ እንደተቀየረ፣ እንዴት ፊቷ እንደታመመ የእውነት እኔ በደንብ ልብ ብዬ አይቻታለሁ። በጣም ነው የተቀያየረችው። በጣም ነው ያዘነችው። ጥሏ ሲሄድ ና እስኪ ና ወዴት ነህ እያለችው ነበር። ወዴት ነው የምትሄደው? ና ልትነግረው ፈልጋለች። ወዴት ነህ? እሺ ና እንዴ! ፍቅር ያለበት ሰው እኮ በአይኑ ያስታውቃል። የእውነቴን ነው የምላችሁ፣ በአይኑ ያስታውቅ። እስኪ የእውነት አላማችሁን አሳኩ። እስኪ እዛ ጋር ብሩኬ ኢንስታግራም ምናምን የሚፖስታቸው ነገሮች ደስ ደስ የሚሉ ናቸው። እስኪ ከዚህ ንትርክ ጭቅጭቅ ወጥታችሁ እስኪ ስለ አላማችሁ አስቡ። የእውነት እኛንም አስደስቱን፣ ቤተሰቦቻችሁንም አስደስቱ። አንዳንድ ሰዎች እኔ እንጃ ድራማ ነው እያሉ ነው። ድራማ አላቅም፣ ብቻ ድራማም ከሆነ እንግዲህ አላቅም። ይህን ያክል በእኛ ላይ መጨከን ከቻሉ እነሱ ይህን ያክል በእኛ ላይ ከጨከኑ እንግዲህ አይምሯቸው ይውቀሳቸው። ሌላ ምንም ማለት አሁን እዚህ ጋር ድራማ ነው አይደለም ለማለት እዚህ ጋር እውነት አስመስለው እስከሚሰሩት ብዙ ነገር የሚያጠራጥራለን። እነጋሽዬ ለምን ዝም እንዳሉ፣ ወንድሞቿ ለምን ዝም እንዳሉ፣ የብሩኬ እናት ለምን ዝም እንዳሉ፣ የብሩኬ እናትም ቢሆን እንደ ልጃቸው ነው የሚያዋት። እንግዲህ ግን አላቅም፣ ምናልባት በውስጥ የሚሰሩት ስራ ይኖራል እና አንዳንድ ጊዜ በጣም ከባድ ነው እውነት። ፍቅር ግን የሚያስከፍለው ዋጋ እኮ አስባችሁታል? እንደዛ የሚጓደዱ እንደዛ የሚፋቀሩ ልጆች ሳምንት 15 ቀን ሊሆናቸው ነው። 15 ቀን ሙሉ ተኳርፎ በቃ በነገር በጭቅጭቅ አይከብድም? እና እባክህ ብሩኬ እውነት እኔ ያልኩህን አድርግ። ሀይሜን ብትሆኚ እስኪ ለመረጋጋት በሞክሪ አስቤ ይሄ ጊዜ ወስደሻል አይደለ? እና አይምሮሽ ምን አለሽ? ከብሩኬ ጋር መለየት አለብሽ ነው የሚልሽ ወይስ እንዴት? መቼም አይምሮሽ ይህንን አይመክርሽም። ምክንያቱም አይምሮ ትክክለኛ ዳኛ ነው፣ ልብ ነው ወዳልሆነ መንገድ የሚመራን እና ልብሽን ሳይሆን አይምሮሽን ተከታይ ሀይሚዬ፣ የእውነት እባካችሁ።